እሺ፣ አሁንም እግዚአብሔር አምላክ ያግዘን፣ እንድንስማማ እንድንዋደድ ያድርግ።
የሲኖዶሱ መሪ ካልሆንኩ፣ የሊቃውንት ጉባኤ ሰብሳቢ ካልሆኑ እኔን ተቀበል፣ ማንም እንዳትሰሙ እኮ ነው ደግሞ የሚሉት። እንዲህ የድፍረታቸው ጥግ፣ ማንንም እንዳትሰሙ። ቤታቸውን ዘግተው ሊቃውንቱን አያስገቡም፣ መምህራን አያስገቡም። Group አላቸው፣ by the way group አላቸው። ማንንም አያስገቡ። ተነጋግረው ነው የሚገቡት። እነገሌ ቤት እነገሌ ቤት እንዳትገቡ፣ እነገሌ እነገሌ እንዳትቀበሉ፣ እኛ ብቻ እኛ ማንንም እንዳትሰሙ። ከዚያ ይመጣና የፕሮቴስታንቶች ቄሶች የተረጎሙትን የዮሐንስ አፈወርቅ፣ ቄርሎስ፣ አንተም እግዚአብሔር ይመስገን ABCD ስላስተማርከኝ በዚህ ዘመን እናደድ ነበረ። አንተ የምታነባውን ማንበብ ማልችል በሆን ኖሮ እንዴት ታናደደኝ ነበረ። አንተ ያነበብከውን የዝንብ ጠንባራ እናውቃለን እኛ። ከፈለክ በቅኔ አድበልበል። የሚያስማማን ቤተክርስቲያን የምትለውን ካልን ብቻ ነው። እኛ ኢትዮጵያውያንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወንበር የምታስተምረው፣ በሰንበት ትምህርት ቤት የምታስተምረው፣ በአውደ ምሕረት የምታስተምረው፣ በቴዎሎጂ የምታስተምረው አለ። እሱን ታስተምራለህ።
ላይሆን ይችላል እንዳልከው እኔ ከዚህ ቀደም ከእንትን ጋራ በመጥፎ ነገር አስበህ አድርገዋል ብዬም አላምንም። ግን ቲክቶክ ላይም ስንመጣ እኔ ልጆችንም appreciate ሳደርግ ነበረ። ቪዲዮ ገብተህ ላሳይ ይችላለሁ። አሁን በዚህ ዕቅበተ እምነት ላይ የሚሰሩት ልጆች ላይ እንደውም አንድ ቪዲዮ ላይ ራሳቸው ሲያሳዩት ነበረ። እነዚህ ልጆች በአብነት ትምህርት ቤት አላለፉም፣ በየትኛውም ቴዎሎጂ ያለፉ አይደሉም። ግን እግዚአብሔር አስነስቶ መናፍቃኑ ሲለበልቧቸው ጅራፍ አበጅተው እየገረፏቸው ነው ምናምን እየሰራሁት አለ። ይሄ reality ስለሆነ ነው። እና አዎ ጥሩ ሰዎችን ጥሩ ሲሰሩ
አዎ፣ ይሄ በቤተ ክህነቱና በመምህራን የቴዎሎጂን ተምረው ምናምን በሚወጡት መምህራኖች ኦርቶዶክሳዊ የሆኑ ወጣቶች የሚሰሩትን ነገር ከማበረታታት ይልቅ ወጣትነታቸውን፣ ልጅነታቸውን እነዚህን ነገር ተመልክተው የሚሰጡ ሀሳቦች ኦርቶዶክሳውያን ነገ ከነገ ወዲያ ለቤተ ክርስቲያናቸው እንዳይቆሙ ያደርጋል ከሚል አንጻር እንጂ ቀሲስ ድበኩሉ ይሄንን አሉ ካልኩኝ እታረማለሁ፣ ንስሐም ያስፈልገኛል። እርስዎን አላልኩም።
ችግር የለም። አይ ወደ ትምህርቱ ግባ። እኔ አሁንም ምናልባት በጣም misunderstand የሚያደርጉኝ ያልተረዱኝ ሰዎች ካሉ እንዲረዱኝ አንድ ነገር ልበልና ለውጣ። እኔ በጣም የማደንቀው ረዥም ዓመት ትምህርት ቤት ደክሞ ምናምን በሚያስተምር ሰው እኔ አልደነቅም። እኔ የምደነቀው ይልቁንስ የሰማውን በትክክል ተረድቶ በጣም ከደከሙት ይልቅ በጣም በቀላሉ ተረድቶ ነገሮቹን understand አድርጎ የሚያስተምርን ሰው በጣም አከብራለሁ፣ በጣም አደንቃለሁ። እናንተንም በርቱ፣ ጠንክሩ። ነገር ግን በጣም ጠንካር ብዬ አንዳንዴ የምናገርባቸው ነገሮች የምናደድባቸው አሉ። እንደ ሰው ሰውኛ ለምሳሌ የቤተ ክርስቲያን ትምህርት ካላሻሻልኩኝ፣ የወንበርን ትምህርት ካልገለበጥኩኝ እንደውን ይሄ በቂ ነኝ የሚል ሰው ሲመጣ ግን እንደዚህ ኢታቴት ርእሰከ ለብእሲ አብድ መጽሐፍ እንደሚል ለሰነፍ ሰው ራስህን ዝቅ አታድርግ ይላል። አንዳንዴ በኩርኩም ማንነቱን እንዲያውቅ ማድረግ ተገቢ ነው። አንድ ሰው ሊቃውንቱን ዝም ብሎ ከምንም ተነስቶ አንድ ጊዜ አለቃ ገብረሐናን አንድ ዲያቆን ተነሳና እንግዲህ አለቃ ገብረሐና በጣም የታወቁ ሊቅ ናቸው እና አለቃ አሁን እኔ አንድ ጥያቄ በጠይቆት አይወጡልኝም አላቸው ይባላል። ከዛ ኧረ አንተ ጠይቀኝ እኔን አሉት። አዎ በጠይቀውት አይወጡልኝም። ከዛ እስኪ ምን እስኪ ጸልዩ ንበሉልኝ ይላቸዋል። አይ እሷንስ ለአንተ ትችልሃለሁ አሉት ይባላል። ምክንያቱም አለቃ የታወቁ ሊቅ ናቸው እና አንዳንድ ጊዜ በቃ የምንተዋቸው ነገሮች ይኖራሉ። ግን እንደው ያላቅም ግን ያላቅም እኔ ነገሬን አልሰማም፣ የቤተ ክርስቲያን ሊቃውንት አልሰማም። ቅድም አንተ ስትለው የነበረ ማለት ነው አባቶችን ማክበር ተገቢ ነው። እኔ የግል ክህነት የለኝም፣ የግሌ አይደለም፣ የቤተ ክርስቲያን ስልጣን ነው። ስትፈልግ ካልተጠቀምኩበትና በአግባብ ካልተጠቀምኩበት ታነሳዋለች እንጂ እኔ ከኔ ጋር ተጣብቆ ባህሪ አይደለም፣ ተጣብቆ የሚቀር ነገር አይደለም። So emotional መሆንባቸው ነገሮች አሉ። Emotional መሆን ደግሞ እኔ ላይ ብቻ አይደለም፣ በጳጳሳቱ ደረጃ ታያለህ። ጳጳሳቱ ነው ሊናደዱ፣ ሊቆጡ፣ ሊሳደቡ ሁሉ ይችላሉ። በነገራችን ሰው ነን እኮ እኛ እንዴ። እኛ ደግሞ ዋናው ነገር ግን ብታዩልኝ እኔ ሌሎችም ቢያዩልኝ ደስ የሚለኝ የምናገረው ነገር ለግል ጥቅሜ ነው፣ የሆነ ፍላጎት ነው፣ ከቅናት ነው፣ ከመቀኝነት ነው፣ ከተንኮል ነው። Intention ኑ ምንድን ነው ስንል ሁላችንም ቤተክርስቲያንን ከመውደድ የቤተክርስቲያን ትምህርት ከማስጠበቅ አድርጋችሁ ተረዱት። አስተምር፣ በርታ። ሌላም ጊዜ እኔም መጥቼ ታዘዛለሁኝ። እንደገና ከቀረብክ እዚያ ላይ ብታዩት ደስ ይለኛል። እግዚአብሔር በሚያውቀው ሌላ ሰው ነው የላከልኝ። እኔም ታውቀዋለህ ይሄንን። እንደውም ያኛው አዳም መስሎ የነበር አንድ ላይ በላይ አዳም የሚባል ልጅ አለና አይ ድምፃችሁን ሳየው በቪዲዮ እሱ ስለማይታይ ድምፃችሁ የተለያየ ነው፣ አይ እሱኛው አይደለም እያልኩት ነበር። እና ይህንን ለማለት ነው። በውስጤ ምንም ነገር እንዳይኖር ከመፈለግ ነው። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። መልካም ቀን ይሁንልህ።
እሺ።
ሰላም ዋልልኝ። እግዚአብሔር ይባርክ።
አሜን። እሺ፣ አሁንም እግዚአብሔር አምላክ ያግዘን፣ እንድንስማማ እንድንዋደድ ያድርገን።
እሱን አይም እሱ በዱንያ ላይ እሱ በሱን ያመኑትና የተከተሉት ጥሩ ስራ የሰሩትም ማለት ነው። እነሱ ብቻ ናቸው የሚያዩት። ከሁሉም የበለጠ ጸጋ ደግሞ አላህ የሚያት ነው።
Okay፣ ጥሩ ጥሩ ያልሰሩትስ?
ያልሰሩ ጀሃነም ነው የሚገቡት። ጀሃነም የሚገቡት እንዴት ነው እሱ የሚያዩት?
እግሩን ሲጭንባቸው እግሩን አያዩትም? ቢያንስ
አይደለም፣ አያዩትም።
እግሩን ሳያዩ?
አያዩትም፣ አያዩትም። ጀሃነምን እኮ
ለምንድን ነው
እንደዛ አይልም።
ገሃነም የሚሞላ በእግሩ አይደለ?
አዎ ይረግጣታል። ከላይ ነው አይደለም ያደርገው።
እና ከላይም ቢሆን ያው እንደ ጣራ ያዩታል እግሩን ሲረግጣት።
አያዩትም፣ አያዩትም፣ አያዩትም። እንደዛ አይልም።
ማለት እግሩ በጣም ትልቅ ነው አይታይም ማለት ነው። እንደዚህ ከሆነ ለነገሩ እንዲህ ከሆነ አይታይም። በጣም ግዙፍ ነው እግሩ።
እሷን አንድ አምሳያ የለውም። እንደዛ ብለህ ማምሰል አንችልም።
ማለት
ማምሰል አልችልም። እሱ አንድ አምሳያ የለውም።
Imagine Metaphoric የሆነ ነገር አይደለም።
እግር አለው ራሱን የሚመስል ገባኝ። እሱ እግር አለው ስንል እግር አለው ስንል እንደኛ አይነት እግር ሳይሆን እንደኛ አይነት እግር ሳይሆን ከሱ ጋር ከአላህ ጋር ከሱ ጋር የሚመጣጠኑ የራሱን እጅ እግር ነው እንጂ ያለው እንደኛ አይነት አይደለም።
Metaphor የሆነ ነገር አይደለም። Literal የሆነ ነገር ነው። Literal የሆነ ነገር
ለምሳሌ አሁን ሁሉም ሰው ነገር እኮ ፍጡር አይመሳሰልም።
ሲጀመር ሸይድ ሸይድ ሸይድ፣ የእኔም እግር ያንተን እግር አይመስልም፣ ይለያያል። የኔና አንተም እግር የኔ እግር የፈረስ እግር አይመስልም።
የኔና የአንተም አንድ አይነት ነው። የኔና አንተ ምንም ልዩነት የለውም።
ሸይድ የአንተ እግር ፈረስ እግር ይመስላል። የአንተ እግር የፈረስ ይመስላል።
አይደለም። የኔና አንተ ምንም ልዩነት የለውም።
የአንተ እግር የፈረስ ይመስላል ወይ?
ጉንዳን አሁን ጉንዳን ለምሳሌ ጉንዳን አሁን ለምሳሌ እኮ አይን አላት አይደለ? አይኗ ከኛ ጋር ይመሳሰላል።
አይመሳሰል፣ ችግር የለውም። እግር አለው ግን እሱም አይደለ እንደዛው። Okay፣ ያ እግሩን ገሃነም ውስጥ ይከታታል።
አዎ ስሙ ነው እንጂ አንድ የሚሆነው እንደኛ አጥንትና ደም የለውም።
አጥንትና ደም የለውም የምትልበት ማስረጃ አለ?
አዎ አንድ ليس كمثله شيء አንድ አምሳያ የለውም። ፈጣሪም የሚመስል አላህም የሚመስል ነገር አንድም የለም ማለት ነው።
አይ አጥንትና ደም የለውም ለምትለው ማስረጃ አለ ወይ? እግር እንዳለው ነገርከኝ እኮ በቃ እኔም እግር አለኝ።
የኔን አዎ የኔና የአንተ ይመሳሰላል።
የኔ እግርና የፈረስ እግር ግን አይመሳሰልም።
የኔና የአንተ ይመሳሰላል አላልክም? የኔና የአንተ እኮ ደምና እግር አለው፣ አጥንት አለው።
No No፣ ሸይድ ሸይድ ሸይድ፣ እኔም እግር አለኝ፣ አላህም እግር አለው። እኔም እግር አለኝ፣ አላህም እግር አለው። እኔም እግር አለኝ፣ ፈረስም እግር አለው።
ግን ከእንዳንተ አይነት አይደለም እሱ ያለው።
ያ እኔም እግር አለኝ፣ ጅብም እግር አለው። የእኔ እግርና የጅብ እግር ግን አንድ አይደለም፣ አይመሳሰልም። መቼም የጅብ እግር ስታይ የእፎይ እግር ነው መቼም አትልም አይደለ?
አዎ።
ስለዚህ የአላህም እግር ከኛ እግር ይለያል፣ ግን አጥንትና ደም የለውም የሚል ማስረጃ ስጠኝ እስኪ። እኔ እሰጥሃለሁኝ።
አይ ያንተን መልስ ነበር ገባ።
በእኛ አምላክ እግር ቆይ፣ የእኛ አምላክ ምንድነው?
ያንተን መልስ ነበር የመለስኩት።
አምላክ ምን ብለን ነው የምናምነው? እኛ መንፈስ ነው ብለን እናምናለን። I think ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። ያ መንፈስ የሆነው አካል ደግሞ ስጋና ደም እንደሌለው በሉቃስ ወንጌል ምዕራፍ 24 ላይ I think ቁጥሩን አላስታውስም፣ ግን ስጋና ደም እንደሌለው መንፈስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ሲናገር መንፈስ ስጋና ደም የለውም ብሎ ያስቀምጠዋል። አላህ ስጋና ደም እንደሌለው እግሩ ማስረጃ ልትሰጠኝ ትችላለህ?
ማስረጃ እኮ የመለስኩ መልሼ እላለሁ። የኔና ያንተ ይመሳሰላል ስትል ነው በዛ ላይ ቆሜ ነው የተናገርኩት።
ያንተና የፈረስ እግር ይመሳሰላል?
Yes፣ እዛች ጋር ቅድም ስትላት ነበር ያንቺኛውን ቃል ያልኩህ ማለት ነው።
አይ ያንተና የፈረስ እግር ይመሳሰላል ወይ?
አይመሳሰል ግን የኔና ፈረስ ፈረሱ ነው የሚመስለው።
ቆይ ቆይ፣ ሸይድ ሸይድ፣ አይመሳሰልም ማለት ነው። ስለዚህ የፈረስ እግር አጥንት አለው፣ ደም አለው።
አይመሳሰልም እሱ
የፈረስህም እግር አጥንትና ደም አለው፣ አይመሳሰልም ግን። ስለዚህ የአላህም እግር አይመሳሰልም ከኛ ጋር። For sake of argument ተመሳሰለም አልተመሳሰለም አይመለከተኝም እሱ።
ከኛ ጋር አይመሳሰልም።
ነገር ግን አላህን እንዴት ነው የምታውቁት?
እሱ አሪፍ ነው።
የዛን ዕለት በቂያማ ቀን እንዴት ነው የምታውቁት?
የዛል Bravo፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሀዲስ ላይ ማለት ነው።
እሺ።
አሁን ለምሳሌ እኛ ጨረቃ ስናይ ማለት ነው ጠጋበልኝ ጠጋበልኝ ብለን እኮ አናይም አይደለ እንዴ?
እሺ።
ገብታል። ስለዚህ በሁሉም ሰው የጀነት የገቡት ብቻ ናቸው የሚያሉ ሙስሊሞች ብቻ ነው የሚያዩት፣ ካፊሮች አያዩትም በእርግጥ። እና እንደዛ ነው የምናየው ማለት ነው።
ታውቁታላችሁ እናንተ?
ያው እናውቃለን።
በምንድን ነው የምታውቁት?
እንደ ሀዲሱ ነግሮናል።
እና ስማ
እየሰማሁ ነው፣ ችግር የለውም። ጥያቄ የነበረኝ ግን ጥያቄውን ተወጉት እኮ። እስከ ዛሬ ማንም ያልጠየቀ ጥያቄ ልጠይቅ ነበር።
አይ፣ ርዕሱ ላይ ትሄዳለህ።
አዎ፣ ርዕሱ ላይ ነው እንጂ ኃይለኛ አንድ እስከ ዛሬ የጠየቀ ሰው የለም። ያችን ጥያቄ እርግጠኛ ነኝ።
አይ፣ ችግር የለውም።
ቢመልስልኝ ደስ ይለኛል።
Okay፣ ስማ፣ አላህ ምን ነበር ያልከኝ? አላህ ምን ነበር ያልከኝ? እንዴት ነው የምናየው ያልከኝ?
ምን አልክ? ቅድም አልሰማህም እንዴ?
ያ አላህ ራሱን ይቀያየራል አይደለ? ለምሳሌ እስስት ራሷን ትቀያየራለች።
ራሱ
አላህ እንደዛ ራሱን ይቀያየራል።
አላልኩም እንደዛ እኔ።
Okay፣ አላህን ገና እንዳያችሁ ታውቁታላችሁ?
እንዴ፣ ራሱ እኮ ነው የሚለን፣ እናንተ የጀነት ሰዎች ሆይ፣ አዎ፣ እናንተ የጀነት ሰዎች ሆይ ይላል።
ምን ብሎ?